የዜጎችን የፍትህ ፍላጎት ለማርካት አገልግሎቱን ተደራሽ ለማድረግ ከ2003 ዓ.ም ጀምሮ የፍትህ ስርዓት ማሻሻያ ፕሮጀክት ተቀርጾ ወደ ስራ ተገብቷል። በዚህም ውጤታማ ስራዎች የተሰሩ ቢሆንም በአፈጻጸሙ የተለያዩ ክፍተቶች የነበሩበት የፍትህ ፍላጎትን ያለማርካት ተስተውሏል። ይህንን የሚገመግም ዳሰሳዊ ጥናት ሀገር አቀፍ የፍትህ አካላት በተገኙበት በፍትህ ስርዓት ማሻሻያ ፕሮጀክቶች ስኬቶች፣ ተግዳሮቶችና የወደፊት አቅጣጫዎች ላይ ምክክር ተደርጓል።
የፍትህ አካላት የሚያገለግሉትን ሕዝብ ለማርካት የማያቋርጥ የአሰራር ስርዓትና የአደረጃጀት ለውጥ በማድረግና የለውጥ ስራዎች በመተግበር መልካም አስተዳደርና የሕግ የበላይነት እንዲሰፍን ለማድረግ እንዲሁም ለዴሞክራሲያዊ ስርዓት ግንባታ ሙስናና ክራይ ሰብሳቢነት ለልማትና ለእድገታችን እንቅፋት እንዳይሆን ሰላምና ደህንነት እንዲሰፍን ሀገራችን የጀመረችውን የለውጥ ጉዞ ወደማይቀለበስበት ደረጃ ላይ ለማድረስ በየደረጃው ካለው አመራር ፈጻሚ አካላት ከፍተኛ ርብርብ ይጠበቃል።
በፍትህ አካላት ዘንድ በሰው ኃይል አቅም፣ አሰራርና አደረጃጀት የፍትህ ዘርፉን ዓላማ ሊያሳካ በሚችል መልኩ መገንባትና የሀገሪቱን የፍትህ ስርዓት በማሳደግ የህብረተሰቡን የፍትህ ችግር ከመቅረፍ አልፎ ለማርካትና የዜጎቹን የላቀ ተጠቃሚነት ማረጋገጥ የሚያስችል ስርዓት መፍጠር የፍትህ ስርዓቱ ማሻሻያ ፕሮግራም ግብ ነው።
የፍትህ ተደራሽነትን ቀልጣፋ፣ ውጤታማና ግልጽነት የተላበሰ ሆኖ እንዲሄድ የህግ አስከባሪ አካላት በፍትህ ማሻሻያ ፕሮጀክቶች ላይ የነበራቸውን ሚና ተቀራርበው መወያየታቸው ጠቀሜታው ከፍ ያለ ነው ተብሏል።
ስራዎቻችን በጣም ተያያዥነት ያላቸው፣ ግንኙነት አላቸው። ጸጥታ ኃይሉ አሁን የወታደራዊ ፍርድ ቤት እንትኖች አሉ፣ ጠበቆች አሉ፣ የህግ ትምህርት ቤቶች አሉ። መግባባት፣ መስማማት፣ የወደፊቱን አቅጣጫ መቀየስ፣ ቅድም አሁን ስናገር እንደነበረ መደጋገፍ፣ መናበብ፣ ቅንጅታዊ እንትንን አሰራር ለመፍጠር ይረዳል። ስለዚህ እንደዚህ እዛ በርከት ብሎ መሰባሰቡ እንትን ትልቅ ትልቅ ፋይዳ ያለው ለውጥ ለማምጣትም አቅም የሚፈጥርልን።
የተነሱት ሀሳቦች በመጀመሪያ ደረጃ መርህ ላይ የተመረኮዘ አሰራር መዘርጋት አለብን። መርህ ላይ የተመረኮዘ አሰራርና እንደገና ደግሞ system based የሆነ፣ አሁን አንዳንድ መስሪያ ቤትና አንዳንድ ስራ ስናይ በሰዎች ላይ ያጠነጠነ ነው። ሰዎቹ ሲቀየሩ ስራውም ይቀየራል። እና እንደዚህ አይነት አገር ደግሞ ሊቀጥል አይችልም። አገር ሊቀጥል የሚችለው በህግና በስርዓት ሲመራ ነው። ስለዚህ system based የሆነ ሪፎርሙ ከዛሬ ብዙ ዓመት በፊት ተጠንቶ ስራ ላይ አልዋለም። ስለዚህ አሁን ይሄ ችግሮቹ ምንድን ናቸው የሚለው ችግሮቹን በእያንዳንዱ ተቋም እየተነሳ ችግሮቹ እንዳዳመጣችሁት እየተነሳ ነው ያለው። ለዛ ደግሞ የመፍትሄ አቅጣጫም እየተሰጠበት ነው ያለው።
በወንጀል መከላከሉ የማህበረሰብ አቀፍ የፖሊስ አገልግሎት ተደራሽ በማድረግ በወንጀል ምርመራ በኩልም የታዩ ጠንካራ ስራዎች ሲኖሩ በፎረንሲክ ምርመራና በአገልግሎት ፈላጊው እርካታን ከመስጠት አኳያ ውስንነቶች እንደነበሩ ተነስቷል።
እንደ ፖሊስ እዛ ደርሰናል አልደረስንም እኛ ከምንለው ብቻ ሳይሆን ከውጭ ህብረተሰቡ የማህበረሰቡ እርካታ ምን ይመስላል የሚለውን ታያለህ። እዛ አሁንም እያየን ያለ ነው። እዛ ማህበረሰቡ ማርካት በሚገባን ደረጃ እዛ ያለመድረሳችን ነው። ለምን አልደረስንም የሚለውን ነገር ስታይ ብዙ ነገሮችን ታያለህ። የአቅም ጉዳይ ታያለህ። አቅም ሲባል እንግዲህ የሰው ኃይል አለ። የሰው ኃይል አንደኛ በብዛት ነው፣ ሁለተኛ በጥራት። ጥራት ስንል እንግዲህ የሰለጠነ የሰው ኃይል፣ የተሟላ እውቀት ያለው የሰው ኃይል ያስፈልጋል። ቀጥሎ material or logistic ያስፈልጋል። በተለይ ከፖሊስ ስራ ውስጥ እንግዲህ የፖሊስ ስራ ከባዱ ዋናው ትልቁ መከላከሉ ነው። ለምን ወንጀልን ተከላከልክ ማለት በቀላል ዋጋ ያለምንም ኪሳራ ህብረተሰቡ ላይም መንግስት ላይም የትኛውም አካል ላይ ምንም ኪሳራ ሳይደርስ አስቀረህ ማለት ነው። ይሄ ማናችንንም ትርፋማ የሚያደርግ ነው። ምናልባት ከዛ አልፎ ተፈጽሞ ሲገኝ ከባዱ ስራ እንግዲህ ለተፈጸመው ወንጀል ወንጀሉን ማን ፈጸመው፣ ተጠርጣሪ ማን ነው፣ ይህን የተፈጸመው ወንጀል or ተጠርጣሪውን ከደረስክበት ደግሞ እንዴት አድርጌ ነው በማስረጃ በማያሻማ ሁኔታ አጣርቼ ለፍርድ ቤት አስቀርቤ ማስቀጣው የሚል ነው። ስለዚህ ይሄን ሁሉ ለማድረግ ምርመራ ስራውን ማዘመን የግድ ነው።
ዘመኑ የደረሰበት የተለያዩ ቴክኖሎጂዎች አሉ። የምርመራ ዘዴን የሚያፋጥኑ፣ ቀላል የሚያደርጉ፣ እነዛ ላይም ክፍተት አለ። በአብዛኛው አይተህ ከሆነ እነዚህ ነገሮች መሟላት አለባቸው። ለምሳሌ ከፎረንሲክ አገልግሎት በተጨማሪ አንድ መርማሪ ኃይል የሚጠቀመው የአቅም ችግር ሲኖርበት ነው። እውቀት ያለው ክህሎት ያለው መርማሪ ኃይል አይጠቀምም። በዛ እውቀቱ በዛ ክህሎቱ ተጠቅሞ ያወጣጣል። ግን እውቀት የሌለውና ደካማ የሆነ መርማሪ ነው ኃይል የሚጠቀመው። ስለዚህ አቅሙ እንዲገነባ፣ ክህሎቱ እንዲያድግ፣ እውቀቱ እንዲያድግ መስራት አለበት።
አገልግሎት በምንሰጥበት ጊዜ ደግሞ ፖሊስ ወይም ማረሚያ ቤት ብቻውን የሚወጣው አይደለም። መጀመሪያ ማንኛውም ሰው የሕግ የበላይነትን ማክበር አለበት። ወንጀልን መጠየፍ አለበት፣ በየትኛውም ደረጃ ማለት ነው። ወንጀል ከተሰራም እንደ ማንኛውም ማህበረሰቡ የራሱን እገዛ ለዚህ ለጸጥታ ተቋሙ ማድረግ አለበት፣ የበኩሉንም መወጣት አለበት። በዚህ መሀል ነው እንግዲህ ብዙ የፖሊሱንም ሊያግዝ የሚችለው፣ በስነ ምግባርም ችግር ካለ በተለያየ መልኩ ፖሊስን እገዛ አድርጎ እነኚህን መስሪያ ቤቶች አርሞ የተሻለ የፍትህ አገልግሎትና የህግ የበላይነት እንዲከበር ትልቅ ሚና ነው ያለው።
ፍትህን ለማስከበር በሚደረገው ጥረት ህብረተሰቡ ዘንድ ፈጥኖ በመድረስ የመጀመሪያ የሚሆነው የፖሊስ ኃይል በስራው ውጤታማ እንዲሆን የኑሮን ሁኔታ ማስተካከል ሁሉም አካል ድጋፍ ሊያደርግለት እንደሚገባ ተገልጿል።
ፖሊስ አካባቢ ጸጥታን ለማስከበር ዝናብ እየመታው ፀሐይ እየመታው ለህብረተሰብ ሰላም ሲል የሚሮጥ ራሱን አሳልፎ የሚሰጥ ስለሆነ በዚህ መገንዘብ እንችላለን። ከዛ ባለፈ ግን እንደ ህግ ባለሙያ ምሎ የፖሊስ ተቋሙ መጠንከር ለዚች ሀገር መሰረታዊ ችግሯን ለመፍታት የመጀመሪያው ደረጃ የመጀመሪያው step ነው ብዬ አስባለሁ። ምክንያቱም ወንጀልን ከመከላከል ጀምረ ተፈጽሞ ሲገኝ just እሱን አጣርቶ ወደሚመለከተው አካል ወደ አቃቢ ህግ አስልኮ then ወደ አቃቢ ህግ ሲሄድ እነዚህ የተጠረጠሩ ሰዎችንም እነሱም አብሮ ይዞ ሂዶ ፍርድ ቤትም even የሚያመላልሳቸው እሱ ስለሆነና በዚህ ሁሉ መሀል በዚህ ሁሉ ኃላፊነት አልፎ ህግን የሚያሰፍን ሰላምን ጸጥታ የሚያመጣልን ስለሆነ እኔ የፖሊስ ሚናውን እንዲህ ብዬ ልነግርህ አልችልም። ውይይታችን ላይም ዛሬ ሲነሳ የዋለው ይህን ከመወጣት አንጻር የሚያደርጉት የሚሰሩት ራሳቸውን አሳልፈው ከመስጠት ጀምሮ የኑሮ ሁኔታቸው ሁሉም ሰው ስለሚያውቀው ማለት ነው። በትንሽ ደሞዝ ነው የሚሰሩት። ደህንነታቸው ባልተጠበቀ ሁኔታ ነው የሚሰሩት። አንዳንዴ እኮ ዝናብ ሆኖም የዝናብ ልብስም የሌላቸው ፖሊሶች እኮ አሉ፣ ይታወቃሉ። ከዚህ አንጻር የፖሊስ ሚናው እኔ ይህ ነው ብዬ መናገር አልችልም።
ፖሊስ ጥሩ እንቅስቃሴ እያደረገ ነው። ከዳኝነቱ አካልና ከአቃቢ ሕጉ ከሚከፈለው አንጻር ስታየው ውስጥህን የሚያሳዝንህ አለ። ያ ሊቀረፍለት እንደሚገባ ለፖሊስ ያው መድረኩ ላይ አይታችሁታል። ሁሉም አንድ ድምፅ ሆኖ ነው የተናገረው።
ህብረተሰቡ በፍትህ አካላት ላይ የሚያነሳውን ቅሬታ መቅረፍ፣ ከዚህ በፊት የተስተዋሉ ክፍተቶችን ማረም፣ ቅንጅታዊ ስራዎችን ማጠናከር፣ የህግ የበላይነትን ማስከበር ይገባል ተብሏል።
ሁሉም እነዚህ የፍትህ አካላት ተገናኝተው ሲነጋገሩ ምንድን ነው መስራት ያለብን፣ ምንድን ነው የሚጠበቅብን፣ ህብረተሰቡ ከኛ ምን ይጠብቃል፣ መንግስት ከኛ ምን ይጠብቃል፣ ከሚጠበቅብን ኃላፊነት ምን ሰርተናል፣ ምን ይቀረናል፣ እነዚህ ነገሮች ደግሞ እንዴት አድርገን ነው ያልሰራናቸውን ነገሮች በጋራ ሆነን ሰርተን ግቡን የሚጠበቅብን ግብ መድረስ ያለብን የሚለውን ነገር እዛ ላይ ለመድረስ ምክክር መድረኩ በጣም ወሳኝነት አለው።
ሰፋ ያሉ ውይይቶች ይኖራሉ፣ ሰፋ ያሉ ንግግሮች ይመጣሉ። ያ ይህን ስናገኝ እኒህ ውይይቶች ሲዳብሩ፣ እኒህ ውይይቶች ሲያድጉ መጨረሻ ጎላቸው የሚሆነው ህግን ነው። የህግ የበላይነትን ነው የሚያመጣለን የዚህ ሁሉ ሰው የዚህ ሁሉ አካል ድምር ማለት። ስለዚህ እንዲህ አይነት ውይይቶች የህግ የበላይነትን ከማምጣት አንጻር በየአቅጣጫው ያሉ የተወጠሩ ነገሮች እነሱን ከማስታረቅ አንጻርና ወደ አንድነት አምጦ ጠበቅ ባለ ማሰሪያ ለማሰር እንዲህ አይነት ውይይቶች ገንቢ ናቸው ብዬ አስባለሁ።
በጎ የሚባሉ ብዙ ስራዎች ተሰርተዋል። በዚህ መሀልም እየተሰራም ስለነበረ ብዙ ችግሮችም አጋጥመዋል። በተለይ በተለይ ደግሞ ከሰብአዊ መብት አያያዝ ጋር ሁላችንም ጋር ችግር እንዳለ ማህበረሰቡም ሲያነሳ ነበር፣ ታራሚውም ሲያነሳ ነበር። ብዙ ተጠርጣሪዎች እኛ ጋር በማረፊያ ቤት ያሉ የሚያነሱት ነገር ነበር። እነኚህን እንግዲህ እንደ ችግር አይቶ ለመፍታትም ትልቅ እንትን ጥሩ ውጤት ይኖራል ብዬ አምናለሁ።
የፍትህ ስራ ከፖሊስ ይጀምራል፣ ወደ አቃቢ ህግ ይመጣል፣ ከፍርድ ቤት ይደርስና ወደ ማረሚያ ቤት ይሄዳል ጥፋተኛ ተብሎ ከተቀጣ። ስለዚህ እነዚህን ተቋማት ዳሶ የሚሄድ ነው። መቀናጀቱ ለስራቸው ቅልጥፍና፣ ውጤታማነት ይረዳቸዋል። ከዛ ደግሞ በህግ በየግላቸው የተሰጣቸውን ኃላፊነት ለመወጣት አሰራራቸውንና አደረጃጀታቸውን አስተካክለው ግልጽነት የተሞላ ህብረተሰቡን በማሳተፍ ስራቸውን ማከናወን ይኖርባቸዋል የሚል ነው። አጠቃላይ የህግ የበላይነትን ለማስከበር ዝግጁ መሆን አለባቸው የሚል።
በፍትህ ስርዓት ማሻሻያ ፕሮጀክቶች የተደረገው ውይይት የአመራር ቁርጠኝነት እንዲኖር፣ ለውጡን ወደፊት የሚያራምድ አሰራር መዘርጋት፣ የህግ ትምህርት ቤትን ከጊዜው ጋር የሚራመድ ማድረግ፣ ምሁራን ማሳተፍ፣ የሰብአዊ መብት የድርጊት መርሃ ግብር ተግባር ላይ እንዲውል ማድረግ ላይ አቅጣጫዎች የተቀመጡበት የምክክር መድረክ ነው።
ለወደፊት ምን ያስፈልጋል የሚለውንም በምክረ ሀሳብ ደረጃ መክረዋል። ይህንን እንግዲህ ችግሮቹንና ምክረ ሀሳቦቹን ወደ ተግባር ሲለወጡ ህብረተሰቡ የተሻለ አገልግሎት ከፍትህ አካሉ ያገኛል ማለት ነው። የፍትህ አካላትም የዜጎችን መብት ባከበረ ቀልጣፋ ፍትህ ይሰጣሉ። እንዲሰጡ ሆነው የአሰራር ስርዓትም አደረጃጀታቸውም ተሻሽሎ በአግባቡ ያከናውናሉ የሚል እምነት አለን።
ሰላም ስንል እያንዳንዱን ዜጋ አስተዋጽኦ ይፈልጋል። በዛ ላይ የህግ አስከባሪው አካል ፖሊስ፣ ሌላውም አንድ ላይ ሆነው ጸጥታውን፣ ሰላሙን፣ ህጉን ማስከበር አለበት። ይሄ ሰላም ከሆነ ደግሞ በህጉ ላይ በተቀመጠው መሰረት ወንጀሎች ተፈጽሞ ሲገኙ በህጉ አግባብ ተጠርጣሪውን ተከታትሎ በበቂ ማስረጃ ከተጣራ በኋላ ለህግ አስቀርቦ ህጉ በሚለው የተጠርጣሪው መብት ሳይነካ የማስቀጣት፣ የቅጣቱ መጨረሻ ደግሞ ያንን አጥፊ አርሞ በማረሚያ ቤት አርሞ ጥሩ ዜጋ የማድረግ ሁኔታ ነው። ስለዚህ እነዚህ ነገሮች ተመጋጋቢ ስለሆኑ የግድ ለአንዱ አካል የሚሰጡ ሳይሆን ሁሉም አካል በርብርብ ለራሱ ሲል ለሀገሩ፣ ሀገሩን የማይወድ የለም፣ የሀገሩን ሰላም የማይፈልግ የለም፣ የህግ በላይነትን የማይፈልግ የለም፣ መብቱ እንዲጣስ የሚፈልግ አካልም ዜጋም የለም። ይህን ለማድረግ ከዚህ አንጻር ሁሉም ተረባርቦ ይህንን ከግብ ማድረስ አለበት ነው የምለው።
የአመለካከት ለውጥ ማድረግ አለበት አመራሩ። የአመለካከት ለውጥ ካለ በስር ያለውን ፖሊስ ታዛዥ ስለሆነ አለቃውንና ከበላይ ያለውን መሪውን strategic leader ከሾምንለትና ከሰጠነው ያ strategic leader በወረዳ ላይ ያለውን፣ በቀበሌ ላይ ያለውን influence የማድረግ ኃይል አለው። ስለዚህ በቀበሌ ደረጃ የሰብአዊ መብት አያያዝ በአካል ላይ የሚመጡ ጥሰቶችን ብቻ ሳይሆን በድንበር ግጭት፣ በመሬት ግጭት፣ በግጭቶች ግጭት፣ በከብት፣ በተለያየ ነገር፣ በዘረፋ፣ በተለያየ ነገር ችግሮች ይነሳሉ። ይሄም ብቻ አይደለም፣ በሰብአዊ መብት አንጻር ብቻም ሳይሆን እንደዚህ ማህበራዊ ግንኙነቶች አሉ። ለምሳሌ ወንጀልን በመከላከል ደረጃ ፖሊስ ትልቅ ሚና አለው። ማህበራዊ ፖሊስ ወይም ደግሞ community policing የሚባል አለ። ስለዚህ ይሄ ማህበር አቀፍ የፍትህ ስርዓት ወይም ደግሞ ፖሊስ የሚሰራው የ community policing ወንጀልን ለመከላከል ከህዝቡ ጋር አብሮ መስራት አለበት። ከህዝቡ ጋር ለመተባበር ፖሊስ ህዝቡ አመኔታ ሊጥል ይኖርበታል።